ስለነበረን መልካም ጊዜ የአምልኮ ሰዓት እንዲሁም ደግሞ ማራናታ ስለዘመሩልን ከረጅም ጊዜ በኋላ መልካም ዝማሬ እግዚአብሔር የተመሰገነ ይሁን። አገልግሎታችሁን ያስፋ። ባርከናቸዋል። ተባረኩ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። ዛሬ ከእግዚአብሔር ቃል የምንማረው፣ ከእግዚአብሔር ቃል አብረን የምንካፈለው በእምነት ማደግ በሚል ርዕስ ነው። በእምነት ማደግ በአብዛኛው ሀሳቡ በመልእክቱ ክፍል ላይ ያለ ቢሆንም ግን ለመግቢያ እንዲሆነን ለሀሳቡ መያያዣ ከሉቃስ ወንጌል ምዕራፍ 17 አውጥተን እናነባለን። የሉቃስ ወንጌል ምዕራፍ 17 ቁጥር 5ንና 6ን እናነባለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ቃሉ እንደዚህ ይላል። ሐዋርያትም ጌታን እምነት ጨምርልን አሉት። ጌታም አለ፣ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ሾላ ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችሁ ነበር። እንጸልይ። ሰማይ ዙፋንህ የሆነ፣ ምድር የእግርህ መረገጫህ፣ አልፋና ኦሜጋ የሆንክ የሰራዊት ጌታ እግዚአብሔር አምላካችንና አባታችን ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እግዚአብሔር አምላክ ሆይ፣ መኖራችን አንተ ስለፈቀድክልን ነውና ስለሰጠህን ስለዚህ ሕይወት እጅግ አድርገን እናመሰግንሃለን። በዚህ በሰጠህን ሕይወት በዚህ ዘመናችን እግዚአብሔር አምላክ ሆይ፣ አንተ ከመምጣትህ በፊት ወይም እኛ ወደ አንተ ከመሄዳችን በፊት ጌታ ሆይ ስራውን ቶሎ ቶሎ ሰርተን እንድንጨርስ ጌታ ሆይ ትረዳን ዘንድ እንለምንሃለን። ጌታ ሆይ መምጣት መሄድ፣ መምጣት መሄድ፣ ቃልህን መስማት፣ ቃልህን ማዳመጥ ብቻ አይሁንልን። እግዚአብሔር አምላክ ሆይ እምነትን ትጨምርልን ዘንድ እንለምንሃለን። እነዚህ ደቀ መዛሙርት ሁሌ ካንተ ጋር አሉ፣ ግን እየተጠሙ ያሉት አሁንም እምነትን ጨምርልን ነው። ጌታ ሆይ እምነትን ትጨምርልን ዘንድ እንለምንሃለን። ጌታ ሆይ ዛሬ በአምልኮ በዚህ ቤተ ክርስቲያን በዚህ ስፍራ ላይ ስለተከፈተው ሰማይ እጅግ አድርገን እናመሰግንሃለን። እነሆ አንተ በመንፈስህ በዚህ ስላለፍክ ጌታ ሆይ፣ እያንዳንዳችንን ስላረሰረስክ ጌታ ሆይ፣ እነሆ መንፈስህ ስለፈሰሰልን እናመሰግንሃለን። ጌታ ሆይ በዘማሪዎቻችን በዝማሬ ስለመጣልን መልእክት እናመሰግንሃለን። ጌታ ሆይ ይህ ነገር በውስጣችን እግዚአብሔር አምላክ ሆይ እምነትን የሚጨምር፣ ወደ አንተ የሚያስጠጋን ጌታ ሆይ አንተን ይበልጥ እንድናውቅህ የሚያደርግ ይሆንልን ዘንድ ትረዳን ዘንድ እንለምንሃለን። ጌታ ሆይ መንፈሳዊ እኛነታችንን አንቃልን። ጌታ ሆይ መጥተናል። እዚህ ከመጣን ዘንዳ ጌታ ሆይ መንፈሳችን ከአንተ መንፈስ ጋር ተገናኝቶ ጌታ ሆይ እነሆ በመንፈስ አንተ የምትናገረን ጌታ ሆይ ወደ ውስጣችን አስገብተን ጌታ ሆይ እነሆ በይበልጥ ወደ አንተ መቅረብ፣ ወደ ሙላቱ ወደ ክርስቶስ ማደግ ሆኖልን እንድንሄድ ጌታ ሆይ ትረዳን ዘንድ እንለምንሃለን። ዛሬ በቃልህ ተናገረን ጌታ ሆይ። እኔ ባሪያህ እንደምናገር ብቻ ሳይሆን ጌታ ሆይ መንፈስ ቅዱስ ሆይ አንተ ለእያንዳንዱ እንደሚገባው ጌታ ሆይ አንተ እንዳዘጋጀለት መልእክቱን ታደርስ ዘንድ እለምንሃለሁ። እኔም እንደሚገባ እንድናገር ትረዳኝ ዘንድ ለመንኩህ በጌታ በኢየሱስ ስም አሜን። በእምነት ማደግ ማለት ምን ማለት ነው? ወይም አንድ ሰው በእምነት አድጓል፣ በእምነቷ አድጋለች ስንል ምን ማለታችን ነው? ወይስ ደግሞ ምን ሲሆን ነው ሰው በእምነቱ አድጓል የምንለው? በእምነቱ ያደገ ሰው፣ በእምነቱ ያላደገ ሰው የምንለው? መቼም በእምነት ማደግ የሚባል ነገር እንዳለ አሁን ካነበብነው እንመለከታለን። ጌታ ኢየሱስ ክርስቶስም ተናግሯል። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ብሎ ትንሽ እምነት ሊያደርግ የሚችለውን ትልቅ ነገር ተናግሯል። ስለ ትንሽ እምነት ብቻ አይደለም እዚህ ቦታ ጌታ ኢየሱስ ክርስቶስ የተናገረው። ጌታ በማቴዎስ ወንጌል ምዕራፍ 8 ቁጥር 10 ጀምሮ ስለ ትልቅ እምነትም ተናግሯል። ስለ ትልቅ እምነት የተናገረለት ሰው ደግሞ የሚገርም አይነት ሰው ነው። ይህ ሰው ወደ ጌታ መጣና ብላቴናዬ ታሞ እየተሰቃየ ነውና ፈውስልኝ ብሎ ጌታን ጠየቀው። ጌታ ኢየሱስ ክርስቶስ እሺ እመጣና እፈውሳለሁ አለው ወዲያው ቀጥታ። በዚያን ጊዜ ያ ሰው no no አለ፣ እኔ እኮ አንተ በቤቴ ጣራ እንድትገባ የሚገባኝ ሰው አይደለሁም። ይልቁኑ ቃል ተናገር አንተ፣ ብላቴናዬ ግን ይፈወሳል። ይህም በሚልበት ጊዜ ጌታ ኢየሱስ ክርስቶስ ተደነቀ። ዋው፣ እንዴት ያለ ትልቅ እምነት ነው! እንዲህ ያለ እምነት በእስራኤል ዘንድ እንኳን አላገኘሁም አለ። በእኛ መጽሐፍ ቅዱስ በአማርኛው ላይ አንድ የመቶ አለቃ ነው የሚለው። በስዊድንኛው መጽሐፍ ቅዱስ en romersk officer ነው የሚለው። ሮማዊ ነው። ከእስራኤል ወገንም አይደለም። እግዚአብሔር ሕዝቦቼ ናቸው ከሚለው አይደለም። ግን እምነቱ ትልቅ እምነት እንደሆነ ተመሰከረለት። በማ? በጌታ በኢየሱስ ክርስቶስ። ወገኖቼ፣ ከዚህ ዘር ከዛ ዘር ስለሆነ የሰው እምነት አይለካም። ከእስራኤል ስለሆነ እምነቱ ትልቅ ስላልሆነ ትንሽ እምነት አይደለም። ምክንያቱም ይህን ሰውዬ እንመለከታለን። ይሄ ሰውዬ እኮ ሮማዊ ነው፣ ግን ትልቅ እምነት እንዳለው በጌታ በኢየሱስ ክርስቶስ ተነገረለት፣ ተመሰከረለት። እስከ ዛሬም ተጽፎ እንመለከተዋለን፣ ለትምህርታችን ተጽፏልና። እንግዲያው ታዲያ በእምነት አደገ የምንለው ሰው ምን አይነት ሲሆን ነው? በእምነትስ የሚያድገው እንዴት ነው? የስነ መለኮት ወይም የቴዎሎጂ ትምህርት ቤት ገብቶ ዲፕሎማ ስለያዘ በቴዎሎጂ፣ በስነ መለኮት፣ ወይስ ባችለር ዲግሪ ስለያዘ፣ ወይስ በቴዎሎጂ ማስትሬት ስላለው፣ ወይስ በቴዎሎጂ ፊሎዞፊ ዶክተር ወይም PhD የሚባለው ስላለው፣ ወይስ ፕሮፌሰር ስለሆነ? እንደዛ ስለሆነ ሰው በእምነቱ አድጓል ማለት ይቻላል ነው ወይስ ሰው ከዘፍጥረት ጀምሮ እስከ ራእይ ያለውን መጽሐፍ ቅዱስ በቃሉ፣ እንግዲህ አማርኛው በቃል ሲያዝ ሸመደደ ነው አይደል የሚባለው? ምን ያህል appropriate እንደሆነ አላውቅም እንጂ እንደዛ ቢያደርግና ሰው ቢችል ባገኘው ቁጥር ያንን ቢያወጣው እሱስ በእምነት አድጓል ማለት ይቻላል? የትኛው ነው በእምነት አድጓል ተብሎ የሚባለው? ይሄ መጽሐፍ ቅዱስን ጥቅሶች በደንብ በማጥናት፣ አንድ ጊዜ አንድ ምሳሌ፣ አንድ ሰባኪ ሲሰብኩ ቆይተዋል። ዛሬ ወደ ጌታ ሄደዋል። በጣም እያሳቁ ነበር የሚሰብኩት። ወገኖች አሉ፣ የመጽሐፍ ቅዱስ ቃልን በማጥናት ጥሩ ነው፣ ጥቅሱን መቻል ጥሩ ነው አሉ። ግን ያንን የምንጠቀምበትን እያወቅን አሉ። ምክንያቱም ባልና ሚስት ተጣሉና ሁለቱም ጥቅስ በጣም ይችላሉ አሉ። እና ሲጣሉ ጥቅስ ነው የሚታኮሱት አሉ። እባካችሁ የእግዚአብሔርን ቃል መደባደቢያ ዱላ አታድርጉት ብዬ ተናገርኩ አሉ። የእግዚአብሔር ቃል መደባደቢያ ዱላም አይደለም፣ ወይም ደግሞ የእውቀት መጽሐፍ ቅዱስ እውቀትን ማሳያም አይደለም። ያ ስለሆነ ሰው በእምነት አድጓል ማለትም አይቻልም። ጌታ ኢየሱስ ክርስቶስ እምነታችሁ ትንሽ ነው ያላቸው እነዚህ የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ይህንን ዋርካ ነው አይደለም። በሌላ ቦታ ደግሞ ይህን ተራራ ከዚህ ተነቅለህ ወደዛ ሂድ ነው የሚለው። እንዲህ ያላቸው ሰዎች እኮ ደቀ መዛሙርት ናቸው። ዕለት ዕለት ከእሱ ጋር አብረው የሚከተሉ ናቸው። ስለዚህ ሁልጊዜ ከኢየሱስ ከኋላ መከተልም ደግሞ በእምነት አድጓል ተብሎ ሊመሰከርልን አይቻልም ማለት ነው። ቀላል ነገር አይደለም በእምነት አድጓል ማለት። ሁልጊዜ ሰው ጌታን ስለተከተለ ከሱ ኋላ ኋላ ስለሄደ ብቻ በእምነቱ አድጓል። ምክንያቱም ጌታ ኢየሱስ አላ ደቀ መዛሙርት እኮ ሲወጣም ሲገባም ከሱ ስር ነበሩ፣ ግን እምነታችሁ ትንሽ ነው ተባሉ። ሰው ቤተ ክርስቲያን ስላልቀረ፣ ሁሌ ስለሚመጣ፣ ስለሚያገለግል፣ እዛም እዛም ተፍ ስለሚል በእምነቱ አድጓል ለማለትም አይቻልም። እንግዲያውስ እንዴት ነው እሱ በእምነት አደገ የምንለው? ይህንን ነው የምንመለከተው ዛሬ እግዚአብሔር በረዳን መጠን። መቼም አንድ ሰው ለማደግ ሕያው ነውና መወለድ አለበት። ዳግም የተወለደ ነው የሚያድገው። ዳግም ከተወለደ በኋላ እያደገ እያደገ ይሄዳል። በእምነት ቃሉን እየተመገበ ከመንፈሱ እየጠጣ ሙላት ሆነ ወደ ክርስቶስ ያድጋል። ለዚህ ምሳሌ የሚሆን ኒቆዲሞስ ነው። ኒቆዲሞስ ማለት አድጓል ማለት ሳይሆን አንድ ጠዋት ወደ ጌታ ኢየሱስ ክርስቶስ መጣ። በጠዋት ጌታ ሆይ፣ አንተ የምታደርጋቸውን እነዚህን ሁሉ ነገሮች ከእግዚአብሔር ካልሆነ በቀር ሊያደርግ የሚችል የለምና ብሎ ጠየቀው። ጌታ አዳመጠውና የመለሰለት መልስ እውነት እውነት እልሃለሁ ሰው ዳግም ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። በዚህ ጊዜ ይህ ሰው እንግዲህ የአይሁድ መሪ ነበረ ተብሎ ተገልጿልና በእድሜው ከፍ ያለ ሰው ነው ብዬ እጠብቃለሁ። እንደዛም ነው።
እንዴ ሰው ከሸመገለ በኋላ እንዴት ወደ እናቱ ሆድ ገብቶ ሊወለድ ይችላልን ብሎ ጠየቀ። ጌታ አልገባውም ማለት ነው የሰውዬ። ጌታ የሚናገረው ግን መንፈሳዊ ነገር ነበር። አይደለም፣ አይደለም፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። የሚያድገውም ይህ መንፈስ የሆነው ሰው ነው፣ አዲሱ ሰው ነው። ይህ አዲሱ ሰው እያደገ እያደገ ይሄዳል። የሚያድገው ደግሞ ልክ አለው ወይ ሙላት ሆነው ወደ ክርስቶስ ነው የሚያድገው። ጌታ ኢየሱስ ክርስቶስ እየተናገረ የነበረውም ይሄንኑ ነው። የምናድገውም ወደዛ ነው። ክርስቶስ ደግሞ ሙላቱ ፍቅር ነው። ወገኖቼ፣ ተስፋዬ ጋቢሶ መሰለኝ ሲዘምር በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በፍቅር ነው እያደግን የምንሄደው። ፍቅር የሆነው ክርስቶስ ስለሆነ በፍቅር እያደግን እንሄዳለን። ቃሉ ልክ ነው፣ ያስፈልገናል፣ መንፈሱ ያስፈልገናል፣ መቻል ያስፈልገናል። እነዚህ ግን ፍቅር ግን ከሌለ እንደሚንሿሿ ጽናጽል ነን። ብናገለግል፣ ብንወጣ፣ ብንገባ፣ ፍቅር ግን ከሌለን ለሰዎች እንደዛ ነው። ወዳጆች ሆይ አለ ቅድም በተነበበው ክፍል ውስጥ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን ምን እንሆን? እንዋደድ ይላል። እርስ በርሳችን እንድንዋደድ የታዘዝነው ያን ስላደረግን እግዚአብሔር reward አድርጎ የሆነ ነገር ይሰጠናል ማለት ሳይሆን እሱ ራሱ አስቀድሞ ስለወደደን ነው። እሱ አስቀድሞ ስለወደደን፣ እሱ በወደደን ፍቅር ስንመላለስ በብርሃን እንመላለሳለን። የብርሃን ልጆች እንሆናለን። በዛ ስንመላለስ እምነታችን ማደጉ ይታያል። የዓለም ብርሃን፣ የዓለም ጨው እንሆናለን። ቅድም በተነበበው በዚህ በመልእክት ክፍል በአንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ አንድ ኃይለኛ ቃል አለ። ፍቅር እንዲህ ነው ብሎ ነው የሚጀምረው። ፍቅር እንዲህ ነው ይላል። እንዴት? ፍቅር እንዲህ ነው። እንዴት? ፍቅር እግዚአብሔር እኛን እንደወደደን ስለ ኃጢአታችንም ማስተስረያ ልጁን እንደሰጠ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። ፍቅር እንዴት ነው? እግዚአብሔር እኛን እንደወደደ ስለ ኃጢአታችንም ማስተሰሪያ ልጁን አሳልፎ እንደሰጠ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ገና ኃጢአተኞች ሳለን ነው እግዚአብሔር የወደደን። ለዛም ደግሞ ልጁን የሰጠን። ወገኖቼ፣ ይሄ በመንፈሳዊ ዓይን ካልሆነ ለማንም የሚገባ አይደለም። እንኳን ለኃጢአተኛ ሰው ይቅርና መልካም ላደረገለት ሰው እንኳን ልጁን የሚሰጥ ሰው የለም። የፈለገው ሺህ ጊዜ መልካም ነገር ቢደረግልን፣ የፈለገን ትልቅ ነገር ቢደረግልን ልጃችንን መስዋዕት አድርገን ማ ይሰጣል? እግዚአብሔር ግን አደረገው። ለዛውም ለማ? ለእኛ ለኃጢአተኞች። በብዙ እምነት ውስጥ፣ በብዙ ሃይማኖቶች ውስጥ አምላክ ማለት አንድ ከፍ ያለ ቦታ የተቀመጠ፣ የሚሰገድለት፣ ጥፋተኛም ሲገኝ በጥፋቱ አይተውም እኮ የሚቀጣ። የእኛና የእናንተ አምላክ ግን ለእኛ ጥፋት እሱ ራሱ ነው የተቀጣው። እሱ ራሱ ልዩ የሆነ ነገር ነው። እሱ ራሱ ተቀጥቶልን ነው እኛን ያዳነን፣ እኛን ንጹሕ ያደረገን። ይህን ስለወደደን፣ እሱ ፍቅርን እዛ እስከዛ ጥግ ስላሳየ እኛም በፍቅር እንመላለስ ዘንድ ይፈልጋል። ግን ለዚህ ፍቅር ሰዎች የሚሰጡበት ምላሽ ይለያያል። ለዚህ ፍቅር በምንሰጠው ምላሽ ልክ ደግሞ የመንፈሳዊ ነገር የእምነት እድገታችንም ደግሞ ይለያያል። ሰዎች እግዚአብሔር ለሰጠን ለዚህ ፍቅር በሚሰጡት ወይም በሚያሳዩት ምላሽ መሰረት ሰዎችን እንደው ትንሽ ስዊድኖች grovt ይላሉ፣ ወይም ደግሞ በግርድፉ በአራት መክፈል እንችላለን ሰዎችን። አራት አይነት ሰዎች፣ አራት አይነት ክፍል። ከምን ተነሳ? በምን አይነት? እግዚአብሔር ላሳየው ለዚህ ፍቅር ሰዎች የሚሰጡትን ምላሽ በተመለከተ ወይም የሚረዱበትን። የመጀመሪያው አይነት ሰዎች እግዚአብሔር የሰጠውን ፍቅር በምንድን ነው የሚረዱት? እግዚአብሔር እኮ እኔም ብቻ ልዩ አድርጎ ወዶኛል፣ እንደኔ ማንን ወዷል የሚሉ፣ መቼስ ገጥሞናል አይደል? ውይ እንደኔ እኮ የሚወደው እግዚአብሔር አለ የሚሉ ሰዎች ብለንም ሊሆን ይችላል። ምናልባት እኔን እኮ ከሰው እኮ ልዩ አድርጎ ነው የሚወደን፣ ልዩ አድርጎ በቃ እግዚአብሔር ከሌላው ሁሉ በተለየ ሁኔታ የተወደዱ የሚመስላቸው ሰዎች አሉ። ኧረ እንደውም መዝሙርም ሁሉ ወጥቶለታል፣ እግዚአብሔር ለእኔ አድልተህ የሚል።
ለኔ አድልተህ የሚል አይነት መዝሙር አንድ ጊዜ ሰምቻለሁ። አንድ ቦታ፣ አንድ ጉባኤ ላይ እንደዚህ አይነት መዝሙር ሲዘመር እግዚአብሔር ሆይ አንተ ለኔ አድልተህ፣ ለኔ አድልተህ የሚል አይነት መዝሙር ፓስተሩ አዳመጠና አስቆመ አሉ። ቆይ፣ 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 ምንዘምረውንማ እያስተዋልን እግዚአብሔር አያዳላም። እንዴ፣ ለኔ አድልተህ አይሆንም። እርግጥ ነው እንዘምራለን፣ አንተ ለኔ መልካም ነህ፣ መልካም ነው፣ እኛም እንዘምራለን አይደለ? አንተ ለኔ መልካም ነህ እንላለን። እሱ መልካም ነው፣ ለኔ መልካም ነው፣ ለእሷ መልካም፣ ለሁላችን መልካም ነው። አንተ ለኔ አድልተህ፣ አድልተህ ከሆነ ግን አይ ይቁም። ምክንያቱም እግዚአብሔር አያዳላም። ሁላችንም በዘላለማዊ መውደድ ተወደናል። ለሁላችንም የተከፈለው መስዋዕትነት አንድ ነው። እሱም የልጁ ሕይወት ነው። ልጁ ጌታ ኢየሱስ ክርስቶስን እዚህ ለተቀመጥነው በውጭ ላሉትም ከፍሏል። እኛ ስለገባን፣ ይህን ስለተረዳን፣ እግዚአብሔር ምሕረት ስላደረገልን ቁጭ ብሎ ያገብቶን ምላሽ ለመስጠት መጥተናል። ግን ሁሉም በዘላለማዊ ፍቅር ተወዷል። ስለዚህ የዚህ አይነት ሰዎች እግዚአብሔር እኔም ብቻ ወዶኛል የሚሉ በእምነት የማደጋቸው ነገር ገና ይቀራል ማለት ነው። ሁለተኛው አይነት ሰዎች ደግሞ በጥርጣሬ የሚቀበሉ ይሄ እግዚአብሔር ያሳየውን ፍቅር፣ ማለት እግዚአብሔር እኔን ሊወደኝ ብቃት አለኝን እያሉ የሚጠራጠሩ፣ እንደሚወደኝ አውቃለሁ፣ ግን እሷን የወደዳትን ያህል እኔን አይወደኝም፣ ምክንያቱም ለእሷ ያንን ያንን አድርጎ ለእሱ ያንን ያንን ያድርጎ የሚሉ ሰዎች። አንድ እውነት አለ ወገኖቼ፣ ሰው እዚህ ጋር ቆሞ ሰበከም ዘመረም ተቀምጦ የእግዚአብሔር ቃል እየሰማ ሄደ በእግዚአብሔር እኩል የተወደደ ነው። ያ ስለሆነ አንዱ ስለዘመረ፣ እርግጥ ነው መንፈስ ቅዱስ ራሱ እንደወደደ ጸጋን ያከፋፍላል። ለአንዱ እንደዚህ ለአንዱ እንደዛ፣ ግን ያንሳል ይበልጣል ማለት ደግሞ አይደለም። የእግዚአብሔርን ፍቅር የምንረዳው እንደዛ መሆን አለ። እግዚአብሔር ሁላችንም ወዶናል። ሶስተኛው አይነት ሰዎች ደግሞ የእነሱ እንኳን ትንሽ እንደው ከበድ ይላል፣ የተደበላለቀ ነው ማለት ይቻላል። ማለት በእግዚአብሔር ላይ ብልጥ የመሆንም ክፋትም ልበለው የተደባለቀ ማለት በምን አይነት ነው የሚመለከቱት? የእግዚአብሔርን ፍቅር እንደ መጠቀሚያ፣ እግዚአብሔር አንዴ ወዶኛል፣ አንዴ ስለወደደ አይጠላኝም፣ ስለዚህ የፈለጉትን አደርጋለሁ። አንዴ ወዶኛል፣ እግዚአብሔር ደግሞ አንዴ ከወደደ አይጠላምና የፈለኩትን እያደረግኩ እኖራለሁ የሚሉ ደግሞ ሶስተኛው አይነት ሰዎች ናቸው። እንዴ ጳውሎስ እኮ ጽፏል። ልክ ነው፣ በጸጋ ተወደናል። ይሄ የጸጋ ስጦታ መወደዳችን በጸጋ ድነናል፣ በጸጋ ተወደናል። ግን በኃጢአት ጸንተን እንድንኖር ደግሞ አይደለም። ከዛ በላይ ከኃጢአት በላይ ሆነን እንኖር ነው፣ እንድንመላለስ ዘንድ ነው እንጂ አንዴ ወዶኛል ብለን የፈለገንን እያደረግን ልንኖር አይደለም። በሮሜ ላይ ተምረነዋል፣ ደግሞ ተጠቅሷል። እንዴ ጸጋ እንዲበዛ በኃጢአት ጸንተን እንኖር ነው ይላል ጳውሎስ። አይደለም፣ እንደዛ አይደለም። አራተኛው አይነት ሰዎች ደግሞ የእግዚአብሔር ፍቅር የተረዱበት በትክክል የገባቸው ለዛ ደግሞ ትክክለኛ ምላሽ እየሰጡ የሚኖሩ ሰዎች፣ ለእግዚአብሔር ላሳየው ፍቅር ትክክለኛ ምላሽ እየሰጡ፣ ማለትም እኔ ብቻ ተወድጃለሁ ሳይሉ፣ እኔን ይወደኝ ብሎ ሳይጠራጠሩ፣ ወይም ደግሞ በብልጠት አይነት አንዴ ከተወደድኩ ምን ይሆናል ከዚህ በኋላ አልጠላም ሳይሉ ትክክለኛውን ምላሽ ለእግዚአብሔር እየሰጡ የሚኖሩ ሰዎች ማለት ነው። በእምነት ማደግን ሁሉም ይፈልጋል፣ ይወዳታል። ምክንያቱም እንዲህ ወደ እግዚአብሔር ያስጠጋላ፣ ደስ የሚል ህይወት ነውና፣ ያለ ውስጥን ያረሰርሳላ። እንዴ ወደ ጌታ እኮ ይህንን ሰውዬ ዋው ትልቅ እምነት ባለ ጊዜ እኮ በአጠገቡ ያሉ ሰዎች እኮ ሳይቀኑበት አልቀሩም። እኔም እንደዛ በተባልኩ፣ ጌታ እንደዛ ባለኝ፣ ጌታ እምነትህ ትልቅ ነው ቢለን ደስ የማይለን ማን አለን? አንድ ምስክርነት አንድ ስዊድናዊ ሲሰጥ ሰማሁኝ። ምንድን ነው ያለው? እኔ ራሴን አለ እንደ ክርስቲያን እቆጥር ነበር። በጣም እንደ አማኝ እንደ ትልቅ ክርስቲያን አድርጌ ነው በምቆጥረው። ምክንያቱም አለ ሳድግ ወላጆቼ ክርስቲያኖች ስለነበሩ እሁድ እሁድ ሁሌ ወደ ቤተ ክርስቲያን ይወስዱኛል። በሰንበት ትምህርት ቤት እየተማርኩ ነው ያደግኩት። የእግዚአብሔርን ቃል ጥቅሶች እያጠናን ያደግነው አለ። እና ግን ካደግኩ በኋላ ተውኩት ወደ ቤተ ክርስቲያን መሄድ። ግን ያ ማለት አማኝ እንዳልሆንኩ ይሰማኛል ማለት አይደለም። አማኝ ነኝ፣ ክርስቲያን እንደሆንኩ ይሰማኛል፣ ግን ወደ ቤተ ክርስቲያን የሚሄድበት ጊዜ እየቀነሰ ሄደ። ስለ እምነትም የማስብበት ጊዜ አለ አንዳንድ ጊዜ እንደው ለቀብር ስሄድ ምናልባት ጠለቅ አድርጌ አስብ እንደሆን ነው እንጂ ሌላ ጊዜ በጭራሽ ምንም አላስብም ነበር አለ። እንደው ምንድን ነው ያለው? በአይምሮ reasoning የማስብ ሰው እንጂ እግዚአብሔር በእኔ ህይወት ውስጥ ድርሻ አለው ብዬ አላስብም ነበር። ማለትም ስለ እግዚአብሔር ሳስብ አለ እግዚአብሔር እዛ ሰማይ ላይ አለ፣ በእኔ ህይወት ውስጥ ድርሻ አለው ብዬ በጭራሽ አስቤ አላቅም ነበር በጭራሽ ብሎ ተናገረ። እና ግን አንድ hobby አለው ይሄ ሰውዬ። ያ hobby ው ምንድን ነው? ይሄ terrain bike፣ የ terrain ብስክሌት፣ terrain cycle ነው የሚሉት፣ ወፍራም ጎማ ያለው ብስክሌት፣ በሱ ጫካ ውስጥ እየዘለሉ የሚሄዱ ልጆች እንደዛ አይነት hobby አለው። እና ያንን አደርግ ነበር ብዙ ጊዜ አለ። ከስራዬ ውጭ ያንን ነበር የማደርገው አለ። እና አንድ ቀን እሁድ ቀን ነው፣ ፀሐይ ነው። ይህንን ልማዴን ላደርግ ብስክሌቴን ሳዘጋጅ አንድ ሀሳብ በውስጤ መጣ አለ። ዛሬ እኮ እሁድ ነው፣ ቤተ ክርስቲያን ከሄድክ ብዙ ጊዜ ነው የሚል ሀሳብ መጣ አለ። አዎ አልኩኝ አለ። ወዲያውኑ አንድ ጓደኛ ሲነግረኝ እየደጋገመ የነገረኝ ነገር ትዝ አለኝ አለ። ኢየሱስ ክርስቶስ እኮ በእምነት በልብ ውስጥ ሊኖር ይፈልጋል። ወደ ልብ ሊገባ ይፈልጋል። ግን ልብን ከፍተህ ልታስገባው ይገባል። ልብህ በር አለው አለኝ አለ። ልብህ ያለው በር Handtag፣ ይሄ መክፈቻው በአንድ በኩል ነው። መክፈቻው ደግሞ ያለው በውስጥ በኩል ነው። ስለዚህ እስቲ ብትመለከቱ እዚህ ጋር አንድ በር ቢኖር መክፈቻ ባይኖረው ከውጭ ከፍታችሁ መግባት አትችሉም። የውስጠኛው ሊከፍትላችሁ ይገባል። ልክ እንደዛ አይነት ምሳሌ ነው የሰጠው። ከውስጥ አንተ ከፍተህ ካላስገባኸው በግድ በርግዶ አይገባም ያለ ትዝ አለኝ አለ። እና ያንን እያሰላሰልኩ ሳለሁ በሰንበት ትምህርት ቤት ስማራቸው የነበሩት የመጽሐፍ ቅዱስ ጥቅሶች በማላውቀው ሁኔታ በአእምሮዬ ውስጥ ይመላለሱ ጀመር አለ። ኢየሱስ ክርስቶስ በእምነት በልባችን ውስጥ እንደሚኖር ያስተማሩን ትዝ አለኝ አለ። እግዚአብሔር በእኛ መካከል ነው የሚለው ትዝ አለኝ አለ። የለመናችሁትን እንዳገኛችሁ ብትቆጥሩት ይሆንላችሁማል የሚለው ደግሞ መጣና ትዝ አለኝ አለ። ከዛ የሚወደኝ ቢኖር ቃሎቼን ይጠብቃል፣ እኔና አባቴም ወደ እሱ እንመጣለን ከእሱም ጋር እንኖራለን የሚለው ትዝ አለኝ አለ። ከዛ በመቀጠል እነሆ እኔ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ ወደ እሱ እገባለሁ ከእርሱም ጋር እራት እበላለሁ የሚለው ትዝ አለኝ አለ። በኋላ ብስክሌቴን አስቀመጥኩኝና መጽሐፍ ቅዱሴን ፍለጋ ሄድኩኝ አለ። እና ፈልጌ ሳገኝ ቀጥታ ወደ ቤተ ክርስቲያን ሄድኩት አለ። የዛን ዕለት የነበረው መልእክት ልዩ በሆነ ሁኔታ ገባኝ አለ። ልዩ በሆነ ሁኔታ ወደ ውስጤ ገባ። ከዛ ወዲህ አልፋ ኮርሽ የሚባል ሄድኩኝና ከዛን ጊዜ ጀምሮ ህይወቴ ተቀየረ። በየጊዜው መጽሐፍ ቅዱሴን ማንበብ በመንፈስ መቃጠል ሆነልኝ አለ። ማደግ ሆነልኝ። Hobby የነበረው በዛ በብስክሌት በጫካ ውስጥ መዝለል የነበረው ቀረና በውጭ ብስክሌቴን ይዤ ሰዎችን ነፍሳትን ማደን ሆነልኝ። ህይወቴ ተቀየረ። ህይወቴ ሰላም አገኘ። ሰላም ያለው ሰው ሆንኩኝ እንጂ ዝም ብዬ ጫካ ውስጥ ምን ሳስበው የድሮ ህይወቴን አለ ጫካ ውስጥ ምን እሰራ ከተራራ ተራራ በብስክሌት እዘል እንደነበረ አይገባኝም። አሁን ግን ትርጉም ያለው ህይወት ኖርኩኝ፣ እየኖርኩኝም ነው አለ። ወገኖቼ ጌታን ካገኘን በኋላ ትክክል ነው፣ ወደ ቤተ ክርስቲያን እንመጣለን፣ እንመላለሳለን። ግን ማደግ ይሁንልን፣ ማደግ ይሁንልን። ማደግ ስናስብ ደግሞ መስበክና መዘመር ብቻ አይደለም። በየትኛውም አገልግሎት እርግጥ ነው ያም ጥሩ ነው። ግን እኮ ባለንበት ቦታ፣ በሄድንበት ቦታ፣ በደረስንበት ቦታ እኛ የክርስቶስ መልእክተኞች ነን። እንበል ቤተሰብ መካከል በሆነ ቦታ የተገኘነው እኛ ብንሆን የሆነ ሀዘን ቢደርስባቸው፣ አንድ ነገር ቢደርስባቸው የገሌ ስብከት ነው የገሌ ሳንል የመጣልን እንስበከው። እግዚአብሔር በዛ ውስጥ ይሰራል። የስብከት ፓተንት የለም። የገሌ የገሌ የሚባል የለም። በውስጣችን የመጣውን እንናገረው። መልእክተኞች ነና። ያንን ስናደርግ እያደግን እንሄዳለን። ይሄ ሰውዬ ስለ እምነቱ ሲናገር የሰናፍጭ ቅንጣት የነበረችው እምነቴ በልቤ አደገች ነው ያለው። ስር ሰደደች፣ ቅርንጫፍ አወጣች፣ አደገች ነው ያለው።
ደስ የሚል ነገር ነው። በዚህ በእምነት የምናድገው ቃሉን በመመገብ፣ በመንፈስ ሆነን በመጸለይ ሁሉ ነው። Academic በሆነ training በመንፈሳዊ እድገት ማደግ አይመጣም። ይሄ የተረጋገጠ ነው። በ academic training አዎ ቃሉን ልናቅ እንችላለን፣ ግን በመንፈሳዊ ሕይወት ማደግ ግን ሊሆን አይችልም። የማቴዎስ ወንጌል ምዕራፍ 17 ከቁጥር 14 እስከ 21 ያለውን እናነባለን። ወደ ሕዝቡም ሲደርሱ ይላል፣ አንድ ሰው ወደ እርሱ ቀረበና ተንበርክኮ፣ ጌታ ሆይ፣ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ያሰቃየዋልና፣ ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና፣ ወደ ደቀ መዛሙርትም አመጣሁት፣ ሊፈውሱትም አቃታቸው አለው። ኢየሱስም መልሶ፣ የማታምን ጠማማ ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ። ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና፣ እኛ ልናወጣው ያልቻልነው ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እውነት እላችኋለሁ፣ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወዲያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ይህ አይነት ግን ከጾምና ከጸሎትና ከጾም በቀር አይወጣም አላቸው። በዚህ ስፍራ ላይ የምንመለከተው አንድ ብላቴናው የታመመበት እጅግ የተሰቃየ ሰው ነው። ችግር አለበት። የልጅ ነገር ነው። ልጁ ታሟል። እንዲፈውሱለት ወደ ደቀ መዛሙርት አመጣ። ደቀ መዛሙርት ግን ጸለዩለት፣ አልቻሉም፣ አቃታቸው። አልሞከሩም አይደለም፣ ሞክረዋል። ሞክረው ግን አቃታቸው። ልክ እዚህ አንዳንድ ችግር ሲደርስብን ወደ ቤተ ክርስቲያን አገልጋዮች ወስጄ ነበር፣ ጸለዩልኝ፣ ግን አልሆነም እንደምንለው እንደዛ ነው። ተሞከረ፣ ሞክረዋል፣ ግን አልሆነም። አድርገዋል፣ ጸልየዋል፣ ግን አልሆነም። ይህ ሰውዬ ነገሩ አልሆን ሲለው ቀጥታ ራሱ ወዴት ሄደ? ወደ ጌታ ሄደ። ወገኖች፣ የሰዎችን ጸልዩልኝ ጸልዩልኝ የምትሉ ሰዎች እስቲ እናንተ ወደ ጌታ ሂዱና ሞክሩት። ይሄ ሰውዬ የሆነለት እንደዛ ነው። በደቀ መዛሙርት በኩል ሞከረ፣ ሞከሩ፣ አልቻሉም። መፍትሄው ምንድን ነው? ቀጥታ ወደ ኢየሱስ። እሱ ራሱ ራሳችን ቀጥታ ችግራችንን ይዘን ጌታ ሆይ ይሄ ነው ችግሬ፣ እባክህ ይሄንን አድርግ። እያስተማረን እኮ ነው። በሌሎች ላይ ለምንደገፍ፣ ሌሎች ካልጸለዩ አይሆንም ለምንል ይሆናል። ግን ይሄ ግን ያስተምረናል። እነዚህ ደቀ መዛሙርት እኮ ሞከሩ ሞከሩ፣ አልሆነም። እነሱም ራሳቸው የእምነታቸውን ልክ እንኳን ማየት እንኳን የቻሉ አልመሰለኝም። ለነገሩ የእምነታችንን ልክ ለማወቅ ራሳችን ያስቸግራል ይመስለኛል። አንድ ጥያቄ ቢጠይቃችሁ ነቃ ብላችሁ አዳምጡ፣ ግድ የለም። የገዛ አይኑን በአይኑ አይቶ የሚያውቅ ሰው አለ? ማለት አይኑን በአይኑ፣ እጃችንን በአይናችን እናያለን፣ እግራችንን እናያለን፣ ሌላ ሰውነት ክፍላችን እናያለን። አይናችንን ግን በአይናችን እናያለን? እርግጥ ነው በመስተዋት አየን ልንል እንችላለን። በመስተዋት ግን የምናየው አይናችንን ሳይሆን የአይናችንን ነጸብራቅ እንጂ አይናችንን አይደለም። እራሱን አይናችንን በአይናችን እናያለን። እምነትም እንደዛ ነው። የሚያደርገውን እንመለከታለን። ጌታ ኢየሱስ ክርስቶስ ግን ማየት ይችላል። እነኚህ ሰዎች የሚችሉ መስሏቸው ነበር። ታገሉ ታገሉ፣ አልሆነም። እንደውም ጭራሽ ያቃተን ለምንድን ነው እስኪሉ ድረስ፣ እስኪቆጩ ድረስ ነው የሆነው። አልቻሉም። እና ጌታ ግን ሲያስወጣው፣ ገስጾ ሲያስወጣው አዩና እኛ ለምን አቃተን ሲሉ ቅድም እንዳልኳችሁ ከእምነታችሁ ማነስ የተነሳ ነው። የሰናፍጭ ቅንጣት ምታህል እምነት ቢኖራችሁ ይህን ተራራ ተነቅለህ ዞር በል ብትሉት ይሆናል አለ ጌታ ኢየሱስ ክርስቶስ። ይህ ማለት እንደው literally ቀጥታ እንበል እኛ ጋር ያለው ትልቁ ተራራ ማን ነው? ራስ ዳሽን። ራስ ዳሽን ፊት ሄደን ቆመን ራስ ዳሽን ዞር በል ስንለው ዞር ይላል ማለት አይደለም። ወይም ደግሞ እዚህ ሀገር ያለው ተራራ ማን ነው ትልቁ? ኬቬኒ ከይሲ ይባላል። እዚህ north ነው ያለው። እዛ ሄዳችሁ ኬቬኒ ከይሲ ከዚህ ዞር በል ብትሉት ወደ ኖርዌይ ወደ ፊንላንድ ዞር ይላል ማለት አይደለም።
ጌታ ኢየሱስ ክርስቶስ እየተናገረ ያለው ምሳሌያዊ አነጋገር ነው። ችግራችሁ እንደዛ ቢገዝፍ ዞር ብትሉት ይሆንላችኋል እያላቸው ነው። ችግራችን ከፊታችን እንደዛ ቢገዝፍ፣ ተራራ ቢመስል፣ ጌታ ኢየሱስ ክርስቶስ የተናገረውን ቃል እንበልበት። ደግሞ የሚሳናችሁ የለም እኮ ይላል። ግን ከዛ በፊት ጌታ ኢየሱስ ተቆጣ በእነኚህ ሰዎች ላይ፣ በእነኚህ ደቀ መዛሙርት ላይ ተቆጣ። ብዙ ቦታዎች ላይ፣ አንዳንድ ቦታዎች ላይ እንመለከታለን። ጌታ ኢየሱስ ክርስቶስ በጣም ሰውም ነው አይደለም እንዴ? እውነት ፍጹም ሰውም ሆኗል። ያን እኮ የምንመለከትበት ይቆጣል። እኛ ሁልጊዜ በጣም ትሁት እንሆናለን እንዴ? የምንቆጣበት ጊዜ አለ አይደል? ይቆጣል። ተቆጣ። ያለ ምክንያት አልተቆጣም። ምክንያቱም በዚህ ዓለም በዚች ምድር ላይ ያለው አገልግሎቱ እያለቀ እንደሆነ ያውቃል። ሊሰዋ እንደደረሰ ያውቃል። ይህን የከበረውን አገልግሎቱን ትቶ ሊሄድ የፈለገው ለእነዚህ ደቀ መዛሙርት ነው። እነሱ ግን እሱ የጠበቀበት ደረጃ አልደረሱም። ስለዚህ የማታምን ጠማማ ትውልድ ሆይ ብሎ ተቆጣ። ወገኖች ሆይ፣ ዛሬስ ከምጽአቱ በፊት፣ እኛ ወደ እሱ ከመሄዳችን በፊት ጌታ ቢገለጥ የእምነታችን ደረጃ ምን ያህል ነው? ምናልባት ቢገለጥ የማታምን ጠማማ ትውልድ እኛስ እንባል ይሆን? ጌታ ይርዳን። የማታምን ጠማማ ትውልድ ሆይ እስከ መቼ እታገሳችኋለሁ አለና አምጣው አለው ለሰውየው። ገሰጸ፣ አጋንንቱ ወጣ፣ ልጁ ተፈወሰ። ያ ሰውዬ በደስታ የጸሎቱን መልስ አግኝቶ ወደ ቤቱ ሄደ። እነኚህ ደቀ መዛሙርትም ትምህርት አገኙ። ዛሬ እኛም ትምህርት አገኘን። ቢያንስ ምን ትምህርት አግኝተናል? ቀጥታ ራሳችን ጌታን "ጌታ ሆይ ችግሬ ይሄ ነው እኮ" ብለን ወደ እሱ ልንቀርብ ትምህርትን አግኝተናል። ከየት? ከዚህኛው። ሌላም ያለው ነገር አለ። አንዳንዱ ችግር፣ አንዳንዱ ፈተና ከጾምና ከጸሎት ውጪ ሊሆን አይችልም። ማለትም መንፈሳዊ ውጊያ ነው። በዓለም ያለው ውጊያ እናውቃለን። ስትራቴጂ አለው አይደለም? በዓለም የሚዋጉ ሰዎች፣ እነዚህ ጦረኞች፣ መቼስ ሚሳይል ይዞ የመጣን ጠላት ክላሽንኮቭ ይዞ የሚገጥም የለም አይደለም? ያው ለዛው በልኩ የሆነ ነገር ይዞ የሚገጥመው በዓለም ማለት ነው። በመንፈሳዊም እንደዚህ ነው። አንዳንዱ እንዲሁ ይጸለያል፣ አንዳንዱ ደግሞ ጾም ጸሎት ተይዞ። ስለዚህ ቤተ ክርስቲያን አንዳንድ ጊዜ ታውጃለች። ለሳምንት፣ ለ2 ቀን እንደዚህ ጸሎት ስታውጅ፣ ጾም ስታውጅ የሚሰራ ትልቅ ስራ አለ ማለት ነው። ደግሞም ሲሰራ አይተናል። መንፈሳዊ ውጊያም ስትራቴጂ አለው። ጾም ጸሎት ቤተ ክርስቲያን ስታውጅ እንንቃ፣ ትልቅ የሚሰራ ስራ አለ ብለን እናም አብረን እንሆን። በህይወታችን ውጭ ባለው ህይወት ሊሰራ ያለ ስራ አለ። እኛ የክርስቶስ ወታደሮች ነን። አብረን ሆነን እንዋጋ። በእምነት ማደግ እናድግ ዘንድ ያስፈልጋል። በእምነት ይሄንን ከማንም በላይ እግዚአብሔር ይፈልገዋል። ለምን? ያለ እምነት እግዚአብሔርን ማስደሰት አይቻልምና። ታዲያ እንዴት እናድርግ? በእምነት እንድናድግ እንዴት እናድርግ? በእምነት ስለማደግ፣ ስላለማደግ፣ ስላደገ፣ ስላላደገ ጌታ ኢየሱስ ክርስቶስ የጠቀሰልን ያስቀመጠልን ነገር አለ። ግን ደግሞ ሁሉም ነገር ስለተሰጠን፣ መጽሐፉ በሙሉ በእጃችን ስላለ፣ ቃሉ በሙሉ ስላለ፣ እንዴት እንደምናድግም ደግሞ እሱ ስለተናገረ፣ በዚህ ስላስቀመጠ፣ እንዴት እንደምናደርግ ማወቅ ያለብን ራሳችን ነን። እኔ ለራሴ ብዬ ሳጠና ይሄንን ቢያንስ አንድ ሰባት ነገሮችን አይቻለሁ። እሱን አካፍላለሁ። የመጀመሪያው በእምነት ለማደግ ይሄ አሉታዊ ሀሳብን አውጥቶ በአዎንታዊ ሀሳብ መሞላት፣ negative thinking ትተን positive thinker መሆን። አማርኛው ጥሩ አድርጎ ይገልጸዋል፣ ቅን መሆን ይላል። እንደውም እግዚአብሔርን ፊት ያየዋል ከሚባለው የተባለው በመዝሙር ውስጥ የምናገኘው መዝሙር 17 ወይም 11 ቁጥር እንደዚህ 7 አካባቢ ይመስለኛል፣ መጨረሻው ቁጥር ላይ ወይም እግዚአብሔር ጻድቅ ነው፣ ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች። የእግዚአብሔርን ፊት እንድናይ የመጀመሪያው ቅንነት፣ በውስጣችን ቅንነት ይሙላ። የተለያየ ነገር ሊደረግብን ይችላል። በብልጠት ሰዎች ይህን ያን ሊያደርጉብን ይችላሉ። ይሁን ግን ቅኖች እንሆን። የእግዚአብሔርን ፊት እናያለን። የመጀመሪያው ቅንነት ነው። ሁለተኛው የእግዚአብሔርን ቃል ማጥናት። የእግዚአብሔርን ቃል እያጠናን ነው እንላለን። ልክ ነው። የመጽሐፍ ቅዱስ ጥናት አለን በዚች ቤተ ክርስቲያን። እንደውም በ3 ዓመት መጽሐፍ ቅዱስ ጥቅሶችን በሙሉ አጥንተን ወይም አንብበን ለመጨረስ ጀምረናል። ግን አንድ ጥያቄ ብጠይቅ፣ የምናነበው ኡፍ የዛሬውን አንብቤ ጨረስኩ እንድንል ነው ወይስ አንብበን እያንዳንዷን በእርጋታ ነው የምናነበው? እያንዳንዳችን እንመልሰዋለን። ይሄንን ኡፍ አንብቤ ጨረስኩ ለማለት ሳይሆን እያንዳንዷን ቀስ እያልን እያነበብን መልእክቱን ወደ ውስጣችን እያስገባን ስናነበው በእምነት እያደግን እንሄዳለን። ምክንያቱም ምን ይላል የእግዚአብሔር ቃል? ቃሉ በሙላት ይኖርባችሁ። ሶስተኛው የእግዚአብሔርን ድምፅ መስማት መለማመድ። ብዙ ጊዜ ጥያቄው እንዴት አድርጌ የእግዚአብሔርን ድምፅ እሰማለሁ? ሰዎች የእግዚአብሔርን ድምፅ ሰማው ሲሉኝ እሰማለሁ፣ እኔ ግን አይሰማኝም ይባላል። እግዚአብሔር በነጎድጓድ ኃይለኛ እያዝገመገመ አይደለም የሚናገረው። አንዳንድ ጊዜ አንዳንድ ሰባኪዎችና እግዚአብሔር እንዲህ አለ ብለው ድምፃቸውን ለወጥ አድርገው ይናገራሉና ሰው ፍርሃት ውስጥ ሊሆን ይችላል። ግን እንደዛም አይደለም። እግዚአብሔር የሚናገረው በለሆሳስ ለልባችን ነው። አንዳንዶቻችን የምናስበው እግዚአብሔር ለቄሶች፣ ለፓስተሮች ወይም ለተለያዩ መንፈሳዊ ሰዎች ብቻ የሚናገር ይመስለናል። አይደለም። የእግዚአብሔር ቃል እንደዛ አይልም። የእግዚአብሔር ቃል የሚለው በጎቼ ድምፄን ይሰማሉ። በጎቹ ነን፣ ድምፁን እንሰማለን። የተሰጠን ነው፣ ቃሉ የሚለው ነው። ግን ሲናገር ለልብ ነው። ሲናገር ደግሞ እንደ ቃሉ ነው። እንደ ቃሉ የተናገረውን፣ ለልባችን የተናገረውን ነገር እንውሰደው። ያ እንድናደርግ ያደርገናል። አራተኛ፣ በመንፈስ መጸለይ። በአእምሮ እንጸልያለን እያሰብን ይህ ያ እያልን እንዲህ፣ ግን በመንፈስ መጸለይን መለማመድ ማሳደግ ለተወሰኑ ሰዎች የተሰጠ ነገር ብቻ አይደለም ወገኖቼ። በመንፈስ መጸለይ ለአማኝ ሁሉ የተሰጠ ነው። ለአማኝ ሁሉ ከተጠማ መንፈሱን እግዚአብሔር ያፈሳል። እግዚአብሔር መንፈሱን ሰፍሮ አይሰጥም፣ መንፈሱን ያፈሳል። በሐዋርያት ሥራ ምዕራፍ ቁጥር 8 ላይ የሚለው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ነው የሚለው። መንፈስ ቅዱስ በእኛ ላይ ሲወርድ ኃይልን እንቀበላለን፣ እናድጋለን። በመንፈስ መጸለይ። በይሁዳ መልእክትም ቁጥር 20 ላይ እንደዚህ ይላል፣ እንድንታነጽ በመንፈስ እንጸልይ። ስለዚህ አራተኛው በመንፈስ ሆኖ መጸለይ ነው ለማደግ፣ በእምነት ለማደግ። አምስተኛው እግዚአብሔር በሕይወታችን ያደረገልንን መልካም ነገሮች አለመርሳት። እንጻፈው። እኛ ሰዎች እኮ እንረሳለን። ስንቱን ነገር አልችለውም ያልነው ነገር አሳልፎን ካለፍን በኋላ እንረሳዋለን፣ እንደ ቀላል እናደርገዋለን። ጸሎት ጥያቄም ሲኖረን እንጻፈው፣ ሲመለስም እንጻፈው። ቆይተን እስቲ ስናነበው እግዚአብሔር በዘመናችን ሁሉ እየተከተለን እንዳለ እንደማይጥለን እንመለከታለን። ስለዚህ እግዚአብሔር ያደረገልንን ነገር እናስታውስ። ትላንት ያደረገው ለዛሬ ለእምነት ይሆናል። ትላንት ያደረገው ለዛሬ እምነት ሆኖልናል። እንዘምር የለ? መዘመር ብቻ አይደለም፣ ይሰራልም። ትላንት ያደረገው ለዛሬ ለእምነት ይሆንልናል። ያደረገውን መልካም ነገር አንርሳ። ነፍሴ ሆይ አትርሺ የሚለው እኮ ዳዊት እኮ ያለ ምክንያት አይደለም። ያደረገልሽን አምላክሽ መልካም ነገር አትርሺ ይነግራታል ለነፍሱ። ለምን ትረሳለች? እንረሳለና። ነፍሴ ሆይ አምላክሽ እግዚአብሔር ያደረገልሽን ነገር አትርሺ፣ ምስጋናውንም አስቢ። አሜን። ምስጋናውን እናስብ፣ አንርሳ። ስንቱን አልችለውም ያልነውን ነገር አሳልፎን የለ እንዴ? አንገፋውም ያልነውን ነገር በሱ ኃይል አልፈነው የለ እንዴ? እንደ ተራራ የቆመውን ነገር ከፊታችን ደልዳላ ሜዳ አድርጎልን ሄደን የለ እንዴ? ታዲያ እንዴት ይረሳል? የአምላካችን ውለታ በእምነት ለማደግ ይሆነናል። እናስታውሰው። ስድስተኛ፣ መልካም አርአያነት፣ የእምነት አርአያነት ያላቸውን አገልጋዮች እያየን ከህይወታቸው መማር። በዚህ ዘመን እርግጥ አስቸጋሪ ሊሆን ይችላል አንዳንዱን ስንመለከተው፣ ማለት የዘመኑ ነቢያት ምናምን ማለት አይደለም። መቼም መንፈሳችን ይነግረናል። የእግዚአብሔር ቃልም ይላል፣ የእግዚአብሔርን ነገር የነገሯችሁን፣ የእምነትን ነገር የነገሯችሁን ዋኖቻችሁን አስቡ፣ የህይወታቸውን ፍሬ እያያችሁ በእምነታቸው ምሰሏቸው። ጠንቀቅ እንበል። የህይወታቸውን ፍሬ፣ ፍሬ የሌለውን አትመልከቱት፣ ፍሬ ያለውን ግን ተከተሉት። ለምን? በእምነት ማደግ ይሆናላ። የእግዚአብሔርም ቃል ይላላ፣ ምሰሏቸው ይላላ። ሰባተኛ፣ ቅድምም ብየዋለሁ፣ የሰማነውን ነገር፣ መንፈሳዊ የሆነውን ነገር እንለማመደው፣ እናድርገው። አንድ ሰው አንድ ጊዜ የሆነ ሰው ወጣት ልጅ የሆነ ቦታ ላይ ተጋብዞ ስብከት ሲሰባ ሰማ፣ እንዴ ይሄማ እኮ እየሰበከ ያለው የኔን ስብከት ነው አለ። ወገኖች፣ የኔ ስብከት የሚባል ነገር የለም። ደራሲው መንፈስ ቅዱስ ነው። እንዴ መዝሙርን ዘምር የለ እንዴ? የኔ መዝሙር ነው ይላሉ እንዴ? መንፈስ ቅዱስ የደረሰው መዝሙር ነው። እንዘምራለን፣ እንባረክበታለን፣ እንባርካለን ሌሎቹን። መልእክትም እንደዚሁ ነው። ያን ነገር በሙሉ ከያዝነው እሰየው፣ መንፈስ ቅዱስ አስቀምጧል ለሆነ ሰው እንድናደርስ እኛን አዘጋጅቶናል ማለት ነው። በዛ ቦታ ላይ ቆመን እንበለው። የገሌ ወይም የገሊት አይደለም ያ ስብከት፣ የመንፈስ ቅዱስ ነው። የሚናገረው መንፈስ ቅዱስ ነው። ቃሉ አለ፣ ግን ከዛ ውስጥ ይህን በመተንተን የተነገረው ነገር፣ በውስጣችን ያለው ነገር የመንፈስ ቅዱስ ነው። ውስጣችን ከተቀመጠ እንደውም እንደዛ ለሌላ እናደርሳለን። ያንን ስናደርግ ይጨመርልናል። ይሄ እውነት ነው። ያለንን ስንሰጥ ይጨመራል። በስጋችን ለምሳሌ አንድ ሰው ዝም ብሎ ምግብ እየበላ፣ ምግብ መብላት ያስፈልጋል። ለምን? ለመንቀሳቀስ። የምንንቀሳቀስ ከሆነ ግን ሰው ዝም ብሎ ምግብ ቢበላ፣ ዝም ብሎ ቁጭ ብሎ የማይንቀሳቀስ ከሆነ ጡንቻው ምን ይሆናል? እየደከመ ይሄዳል። ዝም ብሎ ቁጭ ካለ ደግሞ ከጨመረ ጭራሽ የማይንቀሳቀስ ይሆናል። መንፈሳዊም ነገር እንደዚሁ ነው። አጋጣሚውን ስናገኝ፣ አጋጣሚ የሚባል ነገር የለም። እግዚአብሔር መስመር ከፍቶልናል እንበለው፣ እግዚአብሔር ይጨምራል። በእንደዚህ አይነት ሁኔታ እናድጋለን። ማደጋችንን ደግሞ ቅድም እንዳልኩት ከምንም በላይ፣ ከምንም በላይ እግዚአብሔር ይፈልገዋል። ለነገሩ እየጨረስኩም ነው። እሱም ቢያልቅ፣ ባትሪውም ቢያልቅ፣ ማደጋችንን እግዚአብሔር ይፈልገዋል። ምክንያቱም በዕብራውያን መልእክት ያለ እምነት እግዚአብሔርን ማስደሰት አይቻልም። ሲጀምር አብርሃም ምኑ ነው የተደነቀለት፣ የተመሰከረለት? እምነቱ። እኛም እንደዚሁ በእግዚአብሔር ላይ እምነት ያለን እንድንሆን፣ ያደግን እንድንሆን ይፈልጋል። እደግመዋለሁ። በመጀመሪያ ቅንነት፣ ሁለተኛ የእግዚአብሔርን ቃል ማጥናት፣ ሶስተኛ የእግዚአብሔርን ድምፅ መስማትን መለማመድ፣ አራተኛ በመንፈስ ሆኖ መጸለይ፣ አምስተኛ እግዚአብሔር ያደረገልን መልካም ነገር አለመርሳት፣ ስድስተኛ የእግዚአብሔርን ሰዎች ሕይወት ፍሬ ያለውን እያየን ያንን መምሰል፣ ከዛ መማር፣ ሰባተኛ የተማርነውን ነገር ፕራክቲስ ማድረግ። እስራኤሎች ምን ይላሉ? አንድ የተማረ ሰው የሚባል ያን የተማረውን ነገር ፕራክቲስ ካላደረገው፣ ካልሰራበት፣ ካልተጠቀመበት ተምሯል ማለት አይቻልም። ከእግዚአብሔር የተማርን መሆን የምንፈልግ ከሆነ እናደርገው። ድፍረት ይኑረን። ድፍረቱ ቅዱስ ድፍረት የሚያደርገው ደግሞ አምላካችን እግዚአብሔር ነው። የሰማነውን እግዚአብሔር ይባርክልን። አሜን። እንጸልይ። በዘላለማዊ ዙፋን ለዘላለም ጸንተህ ያለህ አልፋና ኦሜጋ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም ደግመን ደጋግመን እናመሰግንሃለን። እግዚአብሔር ሆይ፣ በቃልህ እኔንም ባሪያህን አብረውኝ ያዳመጡትንም ጌታ ሆይ ወገኖቼን ጌታ ሆይ ስላሰብካቸው ስለደረስክ፣ ቃልህን እግዚአብሔር አምላክ ሆይ ስላሳለፍክልን እናመሰግንሃለን። ጌታ ሆይ፣ በእምነት እናድግ ዘንድ አንተ ወዳሳየኸን ወደ ልጅህ ወደ ክርስቶስ ሙላት ማደግ ይሆንልን ዘንድ ትረዳን ዘንድ እንለምንሃለን።
ተመላላሽ ብቻ መሆን አንፈልግም ጌታ ሆይ፣ ፈሪዎች መሆን አንፈልግም። ቅዱስ ድፍረት ያለን ጌታ ሆይ፣ ለመንግስትህ ጌታ ሆይ መስፋት የቆምን እንድንሆን ትረዳን ዘንድ እንለምንሃለን። እግዚአብሔር አምላክ ሆይ፣ ይችን ቤተ ክርስቲያን እየባረክ ስላለ፣ መባረክህ ጌታ ሆይ፣ መጎብኘትህ በዚህ ቦታ ስላለ እጅግ አድርገን እናመሰግንሃለን። ስለነበረን የዝማሬ አምልኮ ጊዜ እናመሰግንሃለን። ጌታ ሆይ፣ በዚህ ስለፈሰሰው ቃልህ እናመሰግንሃለን። ጌታ ሆይ እርዳን። ቃልህ በውስጣችን ጌታ ሆይ በእምነት ይኑር። ጌታ ሆይ፣ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃዳቸው አልጠቀማቸውም የሚለው ሳይሆን ጌታ ሆይ፣ የሰማነው ቃል በእምነት ከእኛ ጋር ይዋሃድልን ዘንድ ጌታ ሆይ፣ ይጠቅመን ዘንድ ጌታ ይረዳን ዘንድ እንለምንሃለን። ይህንን የሰማነውን ከውስጣችን የሚለቅም ክፉ በኢየሱስ ክርስቶስ ስም ዞር ይበል። በጌታ በኢየሱስ ክርስቶስ ስም ዞር ይበል። ጌታ ሆይ፣ መልካምነት ስለረዳን ተባረክ። ቀርቶ ያለውን ጊዜያችንን ባርክልን። በጌታ በኢየሱስ ስም አሜን።